ዛሬ እንግዲህ አብርሽና ሩታዬ በአዲስ ነገር መጥተዋል። ጠላት እርር ይበል ማለት ነው። በጣም ነው ደስ የሚለው፣ ምክንያቱም ሁሉን ነገር ትተው በአዲስ ነገርም በመምጣታቸው ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የስለ ህይወት ሚዲያ ተከታዮች፣ እንኳን ወደ ቻናል መጣችሁ። ቻናል እና subscribe፣ like፣ share በማድረግ አበረታቱኝ። ቤተሰብ እንግዲህ በእናንተ ብርታትና በእናንተ እርዳታ ከፈጣሪ ጋራ monetization ሆኛለሁኝ። ነገር ግን አሁንም ቻናሌ ችግር ላይ ነው። Copy link አድርጉልኝ። በእውነት አመሰግናለሁ። ማስታወቂያ አይሉኝ copy link አድርጉልኝ ማለት ነው። ምናልባት ችግሩ ቢቀረፍልኝ ማለት ነው። እና በእውነት አመሰግናለሁ። በትንሽ ወራቶች ሰዓት ስለሞላለኝ አመሰግናለሁ። ግን ያው አንዳንድ ሰው ስትሰሩ አይወድምና ያው አሁንም ችግር ውስጥ ነው ቻናሌ እና አበረታቱ፣ copy link አድርጉልኝ። ትንሽ ደቂቃ እንኳን እዩልኝ ማለት ነው። እና ቤተሰብ ያው እንግዲህ ስለ አብርሽና ሩታ ነው እንግዲህ ትናንትና ማለት ጠፍተዋል። ለምንድን ነው አላውቅም። ትናንትና ለምን እንደጠፉ ለምን እንዳልመጡ ነው ግራ የገባኝ ማለት ለምንድን ነው ያልመጡት? ለምን አልፖሰቱም? እኔ ሀሳብ ሆኖኛል ማለት ነው። እሷም በነገራችን ላይ ያው እንትን ቀኑ እየደረሰ ስለሆነ ይደክማታል። ሁልጊዜ ቪዲዮ ላይ ማልቀስ፣ ሁልጊዜ ቪዲዮ ላይ መጨነቅ ደግሞ በጣም ከባድ ነው። ያው እንግዲህ እንደምታውቁት ነው። ሁሉም አሁን በእነሱ ዙሪያ ያለው ለመፈመስ በቃ ስለ አብርሽ እንደዚህ አለ እከሌ፣ ስለ ሩታ እንደዚህ አለ፣ ስለ ሩታ እንደዚህ አለ፣ መቅደስ ውሸቷን ነው፣ መቅደስ እንደዚህ ያለ ልጅ የላት ምናምን እያንዳንዱ ነገር ሰዎች የሚሉት ማለት ነው። እያንዳንዱ ነገር የሚሉት ሁሉም ለመፈመስ ነው። ምክንያቱም የእነሱ ስም ከተጠራ እነሱ ይፈምሳሉ ማለት ነው። የአብርሽ ስምና የሩታ ስም ከተጠራ ሰዎች ይፈመሳሉ ማለት እይታ ይኖረዋል። እይታ ስለሚኖረው ለዛ ነው እንጂ ምንም የሚያውቁት ነገር የለም ማለት ነው። እና አቤል ደግሞ እንግዲህ ከስሻለሁ ብሏል። እውነቱን ውሸቱን አላውቅም። ከስሻለሁ፣ ከስሻቸዋለሁ። ምክንያቱም መቅደስ መጀመሪያ ላይም ያስጠይቅሻል ማለት ነው። ምክንያቱም አሁን አብርሽ ማለት ነው ትዕግስተኛ ሆኖ ተይ ብሎ ያለው ነገር ዝም ስላለሽ ነው እንጂ እሱ ማለት ነው እኔ ልጅ የለኝም ግን ልጅ አለ እያለ ነው እያለሽ ነው ብሎ ቢከስሽ ማለት ነው። ከዛ ልጁ ዲኤንኤ ይመረመራል ያንቺና የእሱ ማለት ነው። ማለት እንደዚህ በእነንትና በነዛ በነዛ ታጅበሽ ምናምን ሳይሆን ህግ ራሱ መንግስት ራሱ በራሱ በሚመረምርበት መንገድ ይመረምራል። ከዛ በኋላ ያ ልጅ የአብርሽም ካልሆነ የአንቺም ካልሆነ በቃ ስለ አንቺ አይመለከቱም ማለት ነው። የአብርሽ ካልሆነ አንቺ ትከሰሻለሽ ማለት ነው። ስም በማጥፋት ትከሰሻለሽ፣ ስም ትከሰሻለሽ ማለት ነው። ገባችሁ አይደል አባባሌ? ስለዚህ አንቺ የምታደርገውን ነገር ማወቅ አለብሽ ማለት ነው። የምታደርገውን ማወቅ አለብሽ። እውነቱን ማመን አለብሽ። እውነቱን ማመን አለብሽ። እናንተ የሩታ ቤተሰቦች ለመፈመስ ከሆነ ሲጀመር ከሩታ ጋር ብትመጡ መፈመስ ምንም ቀላል ነገር ነው። ምክንያቱም የሰው መውደድ ያላችሁ እነሱ ያፈምሷችኋል። ግዴታ የእነሱን ትዳር ለመበጥበጥ እስከዚህ ድረስ እስከ ርቀት ማለት ነው። በነገራችን ላይ ማለት ነው ጠላት ከሩቅ አይመጣም ይባላል። ማለት ከቅርብ ያሉትን የእናንተን መለወጥ የእናንተን እንትን ማለት በጣም ያናድዳቸዋል። ስለዚህ ማለት ነው ጊዜ መጠንቀቅ ያለባችሁ ከሩቅ ጠላት ይሁን የቅርባችሁ ጠላት መጠንቀቅ አለባችሁ ማለት ነው። ከምንም በላይ ግልጹን ስነግራችሁ ማለት ነው። እና የሚያደርጉት ነገር የምታደርጉት ነገር በእውነት በጣም እንትን የሚለው በጣም ማለት ነው። የዚህን ያህል የእነሱን ትዳር ቢፈርስ ባይፈርስ እናንተ ምን ጥቅም ታገኛላችሁ? ማለት ምን ሰይጣን ብቻ ነው የሰው ትዳር እንዲፈርስ የሚፈልገው አይደለ እንዴ? ስለዚህ እኔ አሁን የምለው ሩታና አብርሽ እባካችሁ፣ አብርሽማ እየለመነሽ ነው። ሩታዬ እባክሽ ወደ ትዳርሽ ተመለሽ፣ ነገ ጸጽተሻል። ሁሉም ነገር ሆ ሆ ያለው ነገር ሁሉም ወደ ኋላሽ ነው የሚሆነው። አሁን አንቺ ነፍሰ ጡር፣ ስለዚህ ከልጅ አባትሽ ጋራ ህይወትሽን ኑሪ። ከሚዲያ እንደኔ የምለው ደግሞ ከሚዲያ ራቅ በይ፣ ከባልሽ ጋር ታረቂና ከሚዲያ ራቅ በይ። የሆነ ቦታ ሂዱ ጸጥ ብላችሁ everyday everything በቃ ያኔ ህይወታችሁን ማሳየት የለባችሁም ባይ ነው። ምክንያቱም በየጊዜው ህይወታችሁን ስታሳዩ ምቀኛ በቃ በጣም እንትን የሚልባችሁ ማለት ነው። ማሳየት ያለባችሁን part ታሳያላችሁ፣ ማሳየት የሌለባችሁ part አታሳዩ። እንደኔ የምለው እና ደግሞ ትናንትና አንዳንድ ሰው አንዳንዶቹ ግን እናንተ ያማችሁ እንዴ አሁን ትናንትና ከሩታ ከዋንትያ ጋር አብረሽ ተቃቅፎ ነበረ ማለት ነው። ተቃቅፎ ተነስቶ ነበር ማለት ነው። እና ይጣመሩ ይጣመሩ እንዴ! ይህች ልጅ ከስንቱ ጋር ነው የምትጣመረው? ዋንትያ ከስንቱ ጋር ነው የምትጣመረው?
እሱ እኮ እንደ ማንኛውም ሰው ሄደ፣ ሁሉም ሰው ነው ያቀፋት። የእሱ ስሙ አብርሽ ሲባል ለምንድን ነው የሚገንባሽ? ለምን ሁሉም ሰው ነው ያቀፋት። እንግዲህ ሩታን እንትናን ዋንትያ ማለት እንኳን ደስ አለሽ እያሉ ያው አምባሳደር ስለሆነ የአርት ሚዲያ እንግዲህ አምባሳደር ስለሆነች ነው እንጂ የኢትዮ ቴሌኮም አይደለም። እና ብዙዎቻቸው እንግዲህ እየተቃወሙ ነው። ግን በቃ እንኳን ደስ አላሽ፣ እንኳን ደስ አላት፣ ደስ ብሎኛል እውነት። ምክንያቱም ከብዙ ፈተናዎች አልፋ እዚህ አምባሳደር መሆኗ በጣም ደስ ያለ 6 ወር በ1.5 ብር ማለት ነው። በጣም ደስ ያለ፣ እግዚአብሔር ይመስገን። አያችሁ ሚዲያ እንዴት እንደሚጠቅም፣ ሚዲያ በጣም ይጠቅማል። እኛ ያለን እንጂ ሰው ቤቱን እኔ ማንን እስከ scroll scroll ስናደርግ ህይወታችን ልጅነታችን እንትን ያንን ማለት ነው። እና አብርሽ ላይ ሲሆን ለምንድን ነው የምታጋነኑት? እነ ዳኔም እነ ብዙ አሉ ያቀፋት፣ እነ ዳጊ በጣም ብዙ ማለት ነው። እነ ሪም ነው ብቻ ብዙ ናቸው ያቀፏት ማለት ነው። አብርሽ ላይ ይጣመሩ ይጣመሩ እንዴ ምን ሆናችሁ ነው? እሱ እኮ ባለትዳር እኮ ነው ማለት ነገሮቹ አሁን ስንሰራ ነው እንጂ አብርሽ እንደዚያ የሚያደርግ ሰው አይደለም። ስለዚህ ይጣመሩ የምትሉ ነውር ነው፣ አይደረግም ለማለት ያህል ነው። የእሱን ጥፋት በቃ የእሱን እንትን ጎትታችሁ ከሌላው ስባችሁ ያምራሉ ያምራሉ። ምንድን ነው የሚያምሩት? ያምራሉ ያምራሉ። እንደ እሷ ልጅ አላት፣ እሱም ባለትዳር ነው። እሷ ሲጀመር ከሌላ ወንድ ጋር ፍቅር ፍቅር እያጫወታት ነው። ወንድያ ማለት ነው፣ ከዳጊ ወንድም ማለት ነው። ሙስሊም ነው ልጁ። ከሱ ጋር አሁን እንግዲህ የሆነ ነገሩ እርግጥ ለቪውና ያው እርግጥ ለቪውና ለእንትን ነው ግን እንጂ ሌላ ነገር አይደለም። ያው እንደዚህ ለቪውና ለእይታ ያህል እንጂ ሌላ ነገር አይደለም። እና እባካችሁ አብርሽና ሩታን የምታጣሉ ሰዎች ተው፣ በእውነት በጣም በጣም በቃ በትዳር እየገባችሁ እንደዚህ የሰው ትዳር የመበጠበጥ ሰዎች በእውነት ጥሩ አይደለም፣ ጥሩ አይደለም። እግዚአብሔርን ይቅርባችሁ ማለት ነው። እና ቤተሰብ ወደ ሁለተኛው ሲሄድ ትናንት እኮ ዳሎት ሚዲያ ነው ምናምን የሚባለው እነዛ ልጆች ማለት ነው፣ እናታቸው የከዳቻቸው ማለት ነው። አልፈልጋችሁም ያለችው እኮ መጡ። እግዚአብሔርን ማለት ነው። እኔ ጠዋት ላይ ነው ያየሁትኝ። እኔ ራሱ ገብቼ subscribe አደረግኳቸው ማለት ነው። ምንም ቪዲዮ የሰው መውደድ ይስጣችሁ ማለት ነው። ምንም ቪዲዮ ሳይሰሩ 18፣ አሁንማ 20 ሺህ ገብቶ ይሆናል፣ 17 ሺህ ነበር። እግዚአብሔርን እኔ በጣም በጣም ነው ደስ ያለ ማለት ነው። እንዶ አንተ ዳሎት ሚዲያ የምትባለው በእውነት ፈጣሪ ይባርክህ በእውነት፣ ምክንያቱም ማለት ነው እነዚህ ልጆች እኮ ገና 20 ዓመት ራሱ አልሆናቸው። እነዛን የፈለገችው ለምን ይመስላችኋል? ለገንዘብ ብላ አረመኔ ማለት ነው። አባትየውን አንገብግባ ነው በቃ እንትን አልፈልግሽም። እሷ ግን እሱን የበደለ ትላለች። አስቡ እንግዲህ ልጆቿን እንደዚህ ያደረገ ባሏን ምን አይነት እንዴት አድርጋ እንዳሰቃየችው እንግዲህ እናንተ መገመት አያቅታችሁም። ስለዚህ ባልየው ምንም ጥፋት የለም። ለዚህ ነው አንቺ መጥፎ ሴት ስለሆንሽ ነው ልጆችን አላሳይሽም፣ ልጆችን አላሳይሽም ያለሽ ማለት ነው። አንቺ መጥፎ ሴት ማለት ነው። እና ዳሎት ሚዲያ እግዚአብሔር ይስጥና ትናንትና ቀረባቸው ማለት ነው። እና በቃ ቪዲዮ ሳይሰራ subscribe አድርጓቸው በቀጣዩ ህይወታቸውን በዚህ እንመታለን ምናምን ብሎ አበረታታቸው። አሁን 20 ሺህ subscribe ደርሰዋል ማለት ነው። እኔ እንጃ 17 እያሉ ነው አያቸው። አሁን ራሱ 20 ደርሰው ይሆናል እንግዲህ ቪዲዮ ሲለቁ። እሷ የፈለገችው አዲስና እዩ፣ አዲስና እዮብስ ምን አላቸው? ሚዲያ ነው በቃ ሚዲያ። እነዚህ ልጆች አሁን ከሰሩ በአንድ አመት 200 300 subscribe ማግኘት ይችላሉ። 200,000 ማለት ነው ማግኘት ይችላሉ። እንዴ አንቺ ፍላጎትሽ ገንዘብ ከሆነ ልጆችሽን ካገኘሽ በኋላ በቃ ሚዲያ እንዲሰሩ ማበራ ሲጀምር ደግሞ እነሱ ራሱ ገና ዩኒቨርሲቲ ውስጥ ናቸው። ስራቸውን ራሱ አልጨረሱም። ገና ልጆች ናቸው። እነዛኞች እኮ ዩኒቨርሲቲያቸውን ጨርሰው ያለውን ነገር ህይወታቸውን እየመሩ ነው። ምን ላይ ናችሁ? እንዴት ናችሁ? ልጆች ብላ አቅፍ አድርጋ ይቅርታ እኔ ይሄ እንደዚህ እንደዚህ ነው በቃ በጣም ይቅርታ አድርጉልኝ ብላ በደስታ አቅፍ እነዚህ የመሰሉ እንዲሁ ትንሹማ በቃ እምባዬ ሳየው ማልቀስ የሚል ሌሊት ማታ ነበር ያየሁት። በጣም ነው ያለቀስኩት። እውነት ውስጤ ሰፍሰፍ ነው ያለው ልጁ ማለት ነው በጣም። እና እናንተ ሁሉም ነገር ለበጎ ነው። ስለዚህ አሁን ሰው አውቋችኋል። ወደ ሚዲያ ኑተሉ ማስታወቂያ ሰው ያሰራችኋል። ህይወታችሁን በ social media ላይ እንትን ትላላችሁ ማለት ነው። ምክንያቱም ሰዎች አሁን እየተለወጡ ያሉት በ social media ም ጭምር ነው። ገባችሁ አይደል? አባባላይ በ social media ጭምር ነው። በመንግስት ሰራተኝነት ብቻ ሳይሆን በ social media ም ጭምር ነውና እና ብቻ በጣም በእውነት በጣም ደስ ያለኝ በእውነት ማለት ስላቀረብካቸው የለው ነገር እንሰራካቸው በጣም ደስ ብሎኛል። እንግዲህ በቀጣዩ ቪዲዮ እንደምሰሩ ተስፋ እናደርጋለን። ታሎ እንግዲህ ቪዲዮ ስሩ፣ ቶሎ ቶሎ ስሩ፣ ሰዎች እንትን እንዲሏችሁ በጣም ነው እንግዲህ በቶሎ ነው እንግዲህ እይታ እንትን ያላቸው። ውስጤን ራሱ ልጁ አለቀስኩ ማለት ትንሿ በሶ ዝም በቃ ዝም ስነ ስርዓታቸው እንደው ትልቁ መርጦ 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 ነው የሚወራው አንዳንድ ጊዜ ማለት ነው። ትንሹም እንደ ትንሹ መጨረሻ ዝግት ያለ ነው። በቃ ዝም ነው በቃ ሲያሳዝን ይች ብር ፈልጋ ማለት ነው እውነት። እንግዲህ አዲስ እናየውም እንግዲህ ምላሽ እንደሚሰጥ ተስፋ እናደርጋለን። ማንኛውም ቤተሰብ በሌላ ቪዲዮ እስከመጣ መልካም ቆይታ።